አፍሪካውያን በተፈጥሮ፣ ተፈጥሮም በአፍሪካ ልጆች መድመቅ የኖሩበት ነው። በአፍሪካ የሰው ልጆች ውበት ከተፈጥሮ የሚቀዳ ነው። ለዚህም የሴቶቹ የአጊያጊያጥ ዘይቤ፣ ቄንጠኛው የአለባበስ ባህል፣ አይነግቡ የጸጉር አሰራርና ሌሎችም የውበት መገለጫዎች ማሳያዎች ሆነው ይቀርባሉ። በቀደመው ጊዜ ውበት የመጠበቅ ጥበብ ለእንስቷ ብቻ ተችሮ የቆየ ነው። ከምዕራብ አፍሪካዊቷ ኒጀር ግን ውበትን መጠበቅ ራስን ማጉላት የሚለው ብሂል ለወንዶችም ሲሰራ ኖሯል። በተለይም ውዳቤ ተብለው በሚጠሩት የማህበረሰብ ክፍሎች ይዘወተራል። በውዳቤዎች ዘንድ ውበት ትልቅ ስፍራ አለው። አጊጦ መታየት፣ ተኳኩሎ መውጣት የሚለው ጽንሰ ሀሳብ ከእንስቶች ይልቅ ለወንዶች የተሰጠ ይመስል ወንዶች ከሩቅ የሚያንጸባርቅ አለባበስ፣ የሚጣራ የአጊያጊያጥ ስልትን ይጠቀማሉ። ታዲያ ይህ ሁሉ ማማርና መሽቀርቀር ከጀርባው ትልቅ ምክንያትን ይዟል። የትዳር አጋርን የመምረጥ ትልቅ ተልዕኮ። የመስከረም ወር በምዕራብ አፍሪካ የዝናብ ወቅት ማብቂያ ነውና እንደ ተዋረግና ውዳቤ ያሉ የኒጀር ጎሳዎች ይህንን ሁነት በበዓላትና በአምልኮ ስርዓቶች ያከብራሉ። ከዚህ ውስጥም በዓመት አንዴ የሚካሄድና ለአንድ ሳምንት የሚቆይ ገሬዎል የተሰኘ ክብረ በዓል አላቸው። በዚህ ክብረ በዓል ላይ ተሽቀርቅሮና አምሮ መገኘት የሚሉት የቤት ስራ ለወንዶች የተሰጠ ነው። ታዲያ በውዳቤዎች ዘንድ በጢም ቁጥቋጦ የተወረረ ፊት፣ ፈገግታ የለሽ ወንድ ቀድሞውንም ለውድድሩ አይታጭም። ምክንያቱም በእነርሱ ዘንድ ውበት ያለ በረዶ ጥርስ፣ ያለ ጎላ ዓይን፣ ሰልካካ አፍንጫና አመልማሎ ከናፍር ወና ነውና። ለዚህም ይመስል በገሬወል ክብረ በዓል ላይ የሚገኙ ተወዳዳሪዎች የውበት ውሃ ልክ የተባሉና የተመረጡ ወንዶች የሚሆኑት። ውበታቸውን ለማጉላትም ፊታቸውን የሸክላ አፈር ይቀባሉ። ዓይናቸው ነጭና አይነግቡ ያደርጋቸው ዘንድም የፊት መሸፈኛዎችን ይጠቀማሉ። እንዲሁም ቁመታቸው ከሌሎች በተለየ መልኩ እንዲታዩ ያደርጋቸው ዘንድ የሰጎን ላባ ያደርጋሉ። ከዚህ ሁሉ ዝግጅት በመቀጠል በሴቶች ዘንድ ተመራጭ እንዲሆኑ በባህላዊ ጭፈራዎች በመታጀብ የቁንጅና ውድድር ያደርጋሉ። የዳኝነት ወንበር ለቆነጃጀት ሴቶች እንጂ ለወንዶች አይሰጥም። በበዓሉ ላይ ተሳታፊ የሆኑ ሴቶችም በይበልጥ በነፍስያቸው የተዋሃዳቸውን፣ ቀልባቸው የገዛውን የትዳር አጋራቸውን የመምረጥ ሙሉ መብት የእነርሱ ይሆናል። የውድድሩ አሸናፊ ውድድሩን ከማሸነፍ በላይ አዲስ የትዳር አጋር የሚያገኝበት በመሆኑ እንደ ትልቅ ድል ተደርጎ ይወሰዳል። የገሬወል ክብረ በዓል የዝናብ ማብቃትን ተከትሎ የሚካሄድ በዓል እንደመሆኑ አካባቢው በድርቅ ከተጠቃና ምርት ካልተገኘ ክብረ በዓሉ አይካሄድም።